ረዋንዬ እንዴት ነሽ ማሬ? ሰላም ነው እህቴ?
እንዴት ናችሁ?
አለን አለን። ረዋን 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 አሉ እና እኛ ደግሞ ልንሰማሽ ወደድን። ምንድን ነው የገጠመሽን ነገር አስረጅን፣ እናዳምጥሻለን።
እሺ፣ አንድ እህታችን አለች፣ በእርዳታ ላይ የምትታወቅ ናት። Never Give Up ነው የምትባለው። እሷ ቤት ውስጥ እኔን ለማገዝ ብላ guest ከፍታ እሷ ስፖንሰር ሆናቸው እኔ እከፍላለሁ ብላኝ የላኩላቸው እቃዎች አሉ ልጆች፣ እነሱን ጽፌ አስቀምጫለሁ። የቤት ኪራይ ስለደረሰብኝ የቤት ኪራይ ደርሶብኛል እና እቃቸው ሁሉም ሰው ደርሷቸዋል። እቃቸውን ስላደረስኩኝ ብሩን ሂሳብ ስጭኝ አልኳት። የአንዷን ልጅ እኔ ሶስት ድሬ አይደለም ስጪ ያልኩሽ ሁለት ብቻ ነው አለችኝ። በውስጥ ሳናገራት ልጅቷን ችግር የለውም እኔ አንዱን cover አደርጋለሁ ስላለችኝ ስሟን አልጠቀስኩኝም። ከዛ የሌሎችን ሂሳብ ሰርቼ ስጭኝ ስላት መጀመሪያ ይሄ ከ2 ወር በፊት ደረሰኝ አለኝ። July 26 የተገዛ ድሪያና ጎጎራ አምጥታ ያንን መልሽልኝ ከዛ ሰጥሻለሁ ይሄንን ብር አለችኝ። ያኛውን ካልመለስሽልኝ ይሄንን ብር አልሰጥሽም። ሚዲያ ላይ ወጥተሽ ብታለቅሽም ማንም አይሰማሽም፣ ትታወቂያለሽ። በማልቀስ ነው የሚያውቁሽ። ጀመራት ደግሞ ይቺ ነው የሚሉት። ከዚህ በፊትም 50,000 ብር ተበል
እዚህ ሁሉ ለምትናገሪው ነገር ማስረጃ አለሽ? Okay፣ በማስረጃ ከሆነ እሺ፣ አንዴ Never Give Up ን share አድርጉላት። እኔ Never Give Up ን ማውቃት በጣም በመልካምነቷ እርዳታ ከትናንት ወዲያ እንኳን ለመዲና ልጅ 1,000 ድርሃም ሰጥታለች እና በመልካምነቷ በእርዳታ ነው ማውቃት። So አሁን ሰውን በመልካምነት ስላወቅ ነው ብቻ ወይ ደግሞ ለእኔ መልካም ስለሆነ አንድ ሰው ለሁሉም መልካም ነው የሚሆን ነው ማለት አንችልም ማለት። ስለዚህ ከሁለቱም ወገን እንድንሰማ Never Give Up ንም share አድርጉላት። ከዛ እንነጋገራለን። ቀጥይ share።
እሱን መልሽልኝ አለችኝ። እኔ ደግሞ የተለበሰ ልብስ ነው አልመልስም፣ ማን ይገዛኛል የተለበሰ ልብስ አልኳት። እልክ ነው እልክ ያዛት፣ እኔም እልክ ያዘኝ። ብሩን ሳሰጠኝ ሄደች። ብሩን የምትሰጠኝ ያንን የተለበሰውን ድሪያና ጎጎራ July 26 የተገዛ አሁን September 3 ነን አይደለ? መልሺ ማለት ነው ያለችው። እኔ ደግሞ
የተገዛው ድሪያው ቀን ስንት ነው ውዴ? August።
July 26።
Okay፣ July 26 የተገዛ ጎጎራ የተገዛ ድሪያ ቀን ስንት መልሽልኝ አለችሽ?
ትላንትና።
ትናንትና ማለት September 3፣ September 3፣ ከ September 3 የተገዛ ድሪያ September 3 መልሺ።
እሱን ከመለስኩላት ትሰጠኛለች። ብሩን አልከለከለችኝም። ግን እሱን ከመለስኩላት ነው፣ የተለበሰ ድሪያ ከመለስኩኝ፣ ካልመለስኩኝ ደግሞ ያው አልሰጥም።
Okay, already July 26 የተገዛ ድሪያ September 3 ማለት after 2 months, I don't know, after 2 months የትኛውም ህግ ይመልሳል ብዬ አላስብም። ግን ለመለበሱ ማስረጃ አለሽ? ፎቶ ቪዲዮ አለሽ ለብሳው?
Live ላይ እሷ ጋር ብዙ ሰዎች ስለሚከታተሏት እነሱ comment ላይ ጻፉላት። ለምን እኔ ከኔ የለበሰችው እኔ ከእሷን የገዛሁት እያለች እየለበሰች ነው ስታስተዋውቅና ሌሎች እንዲገዙኝ ስታደርግ የነበረው።
እኮ live record or something ይኖራል ለመልበሷ ማለት ነው። ምክንያቱም አንደኛ የተለበሰ እንዳልሽው ከለበሰችው የተለበሰ አይመለስም። ሁለተኛ ፖሊሲ ሊኖራችሁ ይገባል። የትኛውም ነጋዴ
አስተዋውቁልኝ። ይህንን ነው ያልኳት ለሪም ራሱ።
አንዴ ልጥራት። እሺ፣
ብር ስጡኝ ብዬ አልመጣሁም አለልምም። ለምን እጅና እግር አለኝ፣ ሰርቼ የምለወጥ ልጅ ነኝ።
እኛ እንሰጥሻለን አሉሽ?
አዎ አንድ
እሺ፣ ሶስቱ የሶስቱ ነው የቀረው ማለት ነው። አንዷን ጻፈችልሽ አሁን። ስለዚህ አራቱ ከሰጡሽ የሁለቱ ብቻ ነው የሚቀረው። ውይ እግዜር ይስጣቸው ይባረኩ። እውነት እሺ፣ share አድርጉላት እስኪ ዋትሳፑን ካየች።
አንዷ ልጅ
መልስ ሰጥታሻለች?
አዎ እሰጥሻለሁ ብላኛለች። አዎ።
በውስጥ አውርታኛለች።
እሺ ጸባየ ሰናይ እናመሰግናለን። ፈጣሪ ይስጥሽ። እውነት የሰው ሀቅ የማይፈልግ ሰው የራሱን ያበዛለታል ፈጣሪ እና እናመሰግናለን ሀቀኛ ስለሆንሽ ስለምትመልሽላት። Thank you። ሁለተኛዋ or 7 days ደረሰኛቸው ላይ ተጽፏል። በ7 ቀን ወይም በ14 ቀን መመለስም መቀየር የምትችሉ። 2 ወር July 26 የተገዛ ድሪያ September 3 ካልቀየርሽ 1460 ድርሃም ያለብኝን አልሰጥሽም። ይሄ ደግሞ ምን ያሳያል? ጉልበተኝነትን፣ አምባገነንነትን። ተዉ፣ ጉልበት የፈጣሪ ነው። ተዉ፣ የበላይ ፈጣሪ ነው። ዛሬ ከፍ ከፍ እንዳልነው ነገ መውደቅም አለ። ተው፣ የበታቻችን ላይ ጉልበት አለን ካልን፣ አቅም አለን ካልን ከበላዮቻችን ጋር ሄደን እስቲ አቅማችንን እናሳያቸው። ሙሽ እነዚህ ምስኪን ቅባትና እንትን እየቸረቸሩ የሚኖሩ ልጆች ላይ እንደዚህ ደስ አይልም፣ በእውነት ደስ አይልም። ተው፣ ሀቀኛ እንሁን፣ ለፈጣሪ ነው፣ ለፈጣሪ በቃ። I know እናንተ አብዛኞቻችሁ ካለው ጋር ሀብታም ሀብታም ነኝ ከሚል ሰው ጋር እንደምታሽቃብጡ አውቃለሁ። ግን ለሀቅ ብትቆሙ ግን ለነገ ለራሳችሁም ለልጆቻችሁም ለሀቅ ብትቆሙ ይሻላችኋል። ሀቅ ይሻላችኋል። ነገ ዛሬ ማታ ተኝተን ላንነሳ እንችላለን። እና አሁን please አበረታቷት። በ cash ም መርዳት የምትችሉ ስለተበደለች እንካሳት። የቲክቶክ gift ም መስጠት የምትችሉ ስጧት። Please please support አድርጓት።
ብዙ ሰው እንደዚህ ወሬ እየመጣብኝ ስለሆነ እሷም ያለችኝ ስላለ ከዚህ በፊት እንኳን 50,000 ብር 5 ብር አልተወሰደብሽም። ያዘውን ባሽን ሁሉም የቲክቶክ ሰው ያውቀዋል። ውሸትሽን ነው፣ እውነትሽን ቢሆን
እንደዚህ አይነት ወሬ አልወድም። ረዋን በእናትሽ አልወድም። እንደዚህ ያለች አልወድም። በቃ ሀቅሽ ተበልቶብሻል፣ ለፈጣሪ ትሰጪዋለሽ፣ እኛ እህቶችሽ እንክስሻለን አለች አሉ አልወድም። በጣም በጣም ነው የምጠላው።
ስላል መረጃውን ስለላኩልሽ የክሱን ምናምን ስላየሽው
እማዬ አልሰማሁትም ሁላ ከፍቼ እንደዚህ አለች አሉ ስድብ ምናምን አልወድም። በቃ ተበደልሽ፣ ሀቅሽ አልተሰጠሽም፣ ስለ ሀቅሽ ነው እያወራን ያለን። አለች አሉ አትስሚ። ምን አገባሽ አንቺ? ለምን ትሰሚያለሽ? ወሬ ለምን አንቺ ታዳመጫለሽ? እኔ ስራ ላይ ነኝ፣ ልሰራ ነው። እኔ ቲክቶክ የምከፍተው ልብሴን ልሸጥ ነው። ወሬ አልፈልግም አትይም፣ ቆፍጠና አትይም። ወሬ ምን ያደርጋል? ወሬ ገንዘብ ይሆናል? ዝም ብለሽ ስራሽን አተኩረሽ ስሪ። ወሬ ለወረኛ ወሬውን ለወረኛ ታይላቸው። አንቺ ሰራተኛ ነሽ፣ ስራሽን ስሪ። አለቀ። እንዲህ ያለች ስትባይ መስማት አልፈልግም በይ። ወሬኛን አሳፍረሽ ካባረርሽው ከየት አባቱ አግኝቶ ወሬ ያመጣልሻል?
አይ ውሸትሽን ነው ስላሉኝ ነው እንጂ
በቃ እሺ ውሸትሽን ነው እና ምን ይጠበስ? እሺ ውሸቴን ነው እና በየሄደበት እሺ ገብታ ልብስ ስጦታ ለ1480 ድርሃም ነው፣ 1460 ነው፣ 60 ነው 80?
80።
1480 ድርሃም ለሰዎች ቃል ገብታ በኋላ ላይ July 26 የገዛችውን ድሪያ September 3 መልሽልኝ ስትላት already ለብሳው live ላይም ስላየቻት እሷ 2 ወር፣ almost 2 ወር ሊሆነውም ስለሆነ እንደዚህ የቆየ ልብስ አይመለስም ይቅርታ ስትላት፣ እንግዲያውስ ይህንን ድሪያ ካልመለሽልኝ እኔም ብሩን አልሰጥሽም። በተረፈ ስለ ስድቡ ምናምን እኔ መንደሬ አይደለሁም፣ አላወራም። ስለ ስድቡ አያገባኝም። ስለተሰዳደባችሁት ነገር I don't care። እኔ እያወራሁ ያለሁት የሆነውን ነገር የተበደለችውን ነው። July 26 የተገዛ ድሪያ September 3 መልሽልኝ ስትላት already live ላይ ለብሰሽው ብዙ ሰዎች አይተውሻል። የተለበሰ ልብስ ስለማይሸጥልኝ አልመልስም። ድሪያ ካልመለሽልኝ፣ ማን ነው ካልቀየርሽልኝ ብሩን 1480 ድርሃም ያለብኝን አልሰጥሽም፣ ምንም አታመጭም ብላ ጥላት ሄደች። ስለሌላው አጸያፊ ስድቦች ምናምን ምናምን እኔ ስለማይመጥነኝ ስድብ ካፌ አይወጣም፣ አልደግመውም። So እሷም እዚህ ጋር record ኡን record ያደረገቻትን አሰምታናለች። So ይሄ ነው ያለው ነገር እና Never Give Up ን WhatsApp ላይ እህቴ እባክሽ ነይና እንዴ ተነጋገሩ ስላት no ብላ መለሰችልኝ። አልመጣም አልነጋገርም ብላለች። So አላከበረችንም፣ አልመጣችም። ለአንቺ ከምትሰጥሽ 1000 ድርሃሙን ለእሷ አትከፍልም ነበር። በማርያም እውነትሽን መሆን ነበረበት። እሺ እና ስለዚህ አሁን እንካሳት እህታችንን። በጉልበተኛ ብሯ ተበላ አልሰጥም ተባለች። ስለዚህ ለጉልበተኛም ጉልበተኛን ያዝለታል። ፈጣሪም ከላይ አለ፣ እሱ ያያል፣ እሱ ይፈርዳል። እኛም ቲክቶክ ላይ እየኖርን እናያለን ሲፈርድ ፈጣሪ። ፈጣሪ እንደ ሰው ቶሎ ቸኩሎ አይፈርድም፣ ትንሽ ይዘገያል፣ ቀስ ብሎ ነው። እድሜ ይስጠንና ሁላችንም ማን የት እንደሚደርስ ማን ምን እንደሚሆን እየኖርን እናያለን። ስለዚህ አሁን እቺን ምስኪን እህታችንን እንካሳት።
እንካሳት እየገባችሁ order ማድረግ የምትፈልጉ ሰዎች ግን በ account አሁን የምታስገቡ።
Best አልነበራችሁ? ከሀቢባ ጋር በደንብ አከብራት ነበር። ቤቷ ሄዳለው። የቤት እቃ የገዛዋት እኔ እሷን support ለማድረግ ነው እንጂ ማን ነው የሚገዛው? 4000 ምናምን ድርሃም used እቃ የሚገዛለ IKEA እያለ፣ Home Center እያለ፣ ፈርኒቸር ቤት ሞል ልብስ የምገዛ ልጅ እኔ እቃ ከሰው ገዛለሁ? I just wanna support her። ከዚህ እኔ ደግሞ አዲስ ቤት እዚህ መታ አዲስ ቤት ስለገዛች እሷን እቃ ማሟላት ሀገር ስለማታ ከ UK ነው የመጣችው ምናምን ማበረታታት ፈለግኩ። በእርግጥ ይሄ የ kitchen እቃዎቿን እወደዋለሁ። የቡና traditional ከኢትዮጵያ የመጣው ለራሴ ነው። ሌላው ደግሞ እንዴ ያ ሁሉ ሰው አንዴ ሳሪም እሷም ሁሉም እኮ ነው ቤቱን እየከፈተ የወረደብኝ። ግርም የሚላችሁ guys ቲክቶከሮች ወይንም አርቲስቶች ለጥቅማቸው ብቻ። አሁን ሀቢባ ከኔ ጎን ብትቆም ይሄ ሁሉ tap tap፣ ይሄ ሁሉ view ይቀራል። ይሄ ሁሉ የማዳም ቅመም ይነሳባታል፣ ትዘቀዘቃለች።
By the way አሁን እኮ አንቺ ማንነትሽን አሳይተሻል።
እኔን መተው ነው።
ታያቸው ታያቸው፣ እነሱ ችግር የለውም። ይኸውልሽ አሁን ጓደኛ መምረጥ ነው። ጓደኛ መምረጥ ነው። የምትሰጪውን ሰው ማወቅ ነው። መርምሪ። ግን ዞሮ ዞሮ በጣም የገረመኝ የምትኖሪበት area is so expensive፣ number one የሚባለው ነው። ምን አሳዩ ለዚህ beach ኦች ለ beach አሳይልኝ።
አይ ትላንትና ታዘብኩ።
አሳይ አሳይ ይላል።
ጠላትና ወዳጄን ለየውበት እመቤቴን።
ግን ገርሞኛል።